ክፍል 1.1። የኢሕአፓው ብርሃነ መስቀል ረዳ፣ የመኢሶኑ ኃይሌ ፊዳ እና የወዝሊጉ ሰናይ ልኬ። ሐምሌ 1970 ዓመተ ምህረት ወታደራዊው መንግሥት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ፣ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን እና የወዛደሩ ወዝ ሊግ መሪዎች ላይ የሞት ቅጣት ይፈርድባቸዋል። ከተገደሉት መካከል የኢሕአፓና መኢሶን መስራች የነበሩት ብርሃነ መስቀል ረዳና ኃይሌ ፊዳ ይገኙበታል። ኢሕአፓ ሕዝባዊ መንግሥት ለመመስረት ከወታደራዊ መንግሥት ጋር የሕይወትና የሞት ሽረት ትግል አድርጓል። መኢሶን እና ወዝሊግ ከኢሕአፓ ጋር ተመሳሳይ የሆነ ሕዝባዊ መንግሥት የመመስረት ዓላማ ነበራቸው። ነገር ግን ዓላማቸውን ለማሳካት ከወታደራዊ አገዛዝ ጋር መተባበርን መርጠው ነበር። ለወታደራዊው መንግሥት ኢሕአፓን ለማሸነፍ እና ለማጥፋት ያስቻለውን የርዕዮተ ዓለምና የፖለቲካ ድጋፍም ሰጥተዋል። ከኢሕአፓ ውድቀት በኋላ ደግሞ መንግሥት መኢሶንን ይደመስሳል። ወዝሊግ መኢሶንን ለማጥፋት መንግሥትን ቢደግፍም በመጨረሻ መንግሥት ወዝሊግን በማፍረስ አብዛኞቹን መሪዎቹን ይገድላል። ብርሃነ መስቀል አብዮታዊ ትግሉን በአዲስ አበባ የጀመረ ሲሆን በ1958 ዓመተ ምህረት የዩኒቨርሲቲ ተማሪዎች መሪ ሆኖ ተመርጦ ሲታገል የነበረ ቢሆንም የመንግሥት የጸጥታ ኃይሎችን ጥቃት በመሸሽ ከትግል ጓደኞቹ ጋር በ1961 ዓመተ ምህረት አውሮፕላን ጠልፈው ወደ አልጄሪያ በመሰደድ አብዮታዊ ትግላቸውን ይቀጥላሉ። በ1964 ዓመተ ምህረት የኢትዮጵያ ሕዝብ ነፃ አውጪ ድርጅትን በመመስረት የድርጅቱ የመጀመሪያው መሪና ዋና ጸሐፊ ይሆናል። ይህ ድርጅት አዲስ አበባ ውስጥ በጌታቸው ማሩ ከሚመራው አብዮት ከሚባለው ቡድን ጋር በመዋሃድ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢሕአፓ በ1966 ዓመተ ምህረት ይመሠረታል። ብርሃነ መስቀል የኢሕአፓም የመጀመሪያው መሪና ዋና ጸሐፊ ይሆናል። ጌታቸው በ1965 ዓመተ ምህረት የዩኒቨርሲቲ ተማሪዎች መሪ ሆኖ ተመርጦ ከዚያም በኋላ በህቡዕ የአብዮት ፓርቲን በመመስረት የወጣት ትግሉን መርቷል። በኋላም የአብዮት ፓርቲ የኢሕአፓ የወጣቶች ክንፍ ሆኖ ነበር። በ1968 ዓመተ ምህረት ግልጽ ባልሆነ ሁኔታ እስከሚሞት ድረስ ጌታቸው የኢሕአፓ የፖሊት ቢሮ አባል ነበር። ኃይሌ ፊዳ በ1957 ዓመተ ምህረት የውጭ ትምህርት ዕድል አግኝቶ ወደ አውሮፓ ይላካል። ከ2 ዓመታት በኋላ በአውሮፓ የኢትዮጵያ ተማሪዎች መሪ እና ከ4 ዓመታት በኋላ ደግሞ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ዋና ጸሐፊ ሆኖ ይመረጣል። በ66ቱ አብዮት ወደ ኢትዮጵያ ተመልሶ መኢሶንን እስከ መጨረሻው መርቷል። ከብርሃነ መስቀል እና ኃይሌ ጋር የተገደሉት የወዝ ሊግ መሪዎች ማንነት በግልጽ ባይታወቅም መስራች መሪው ዶክተር ሰናይ ልኬ በመጋቢት 1968 ዓመተ ምህረት ተገድሏል። ሰናይ የኬሚካል ምህንድስና ትምህርት ለመማር ወደ አሜሪካ ሄዶ እዚያም በሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር ፕሬዝዳንት ነበር። በ1966 ዓመተ ምህረት ወደ ኢትዮጵያ ተመልሶ በወታደራዊ ክፍሎች እና ድርጅቶች ውስጥ ጠንካራ ተሳትፎ የነበረውን የወዝ ሊግን ያቋቁሟል። ብርሃነ መስቀል፣ ጌታቸው ኃይሌ እና ሰናይ የፓርቲያቸው መሪዎች እንደመሆናቸው መጠን የፖሊሲ፣ የስትራቴጂ፣ የስልትና የአደረጃጀት ደንቦችና አሰራሮችን የተመለከቱ አብዛኛውን ዋና ዋና የፓርቲ ሰነዶችን የማዘጋጀት ኃላፊነት ነበረባቸው። አስተዋይ፣ ችሎታ ያላቸው ጸሐፊዎች እና የሥራ ባልደረቦቻቸውን አክብሮት ያገኙ ምሁራን መሪዎች ነበሩ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።